ውሸት ነበረ። እኔም ለማድረግ ምን ያህል እንደምትወደኝ ለማወቅ ነው። ምክንያቱም
እኔ ማንነት ይሄ ነው። ከዚህ የተለየ አዲስ ማንነት አላመጣም። ሰው የፈለግሽውን ሰው መርጠሽ ከህይወትሽ ጋር ማድረግ ትችያለሽ።
ስማኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። እንግዲህ ሰሞኑን ጽጌና ዳኒ ያው በጣም እያወዛገቡን ግራ እያጋቡን ነበረ። ጽጌዬ እንግዲህ ያው ትንሽ በእድሜ በለጥ የሚላትን አባቷ የሚሆን ባል ባሌ ነው ብላ እስከ መነቀስ ድረስ ደርሳ ነበረ። ተነቅሻለሁ እያለች ነበረ። ብዙዎቻችን ደግሞ አላመናትም ነበረ። ይሄ ድራማ እየሰሩ ነው፣ ይሄ ውሸት ነው እያለን አንዳንዶቹ ደግሞ እውነት ለመናገር እኔ እርግጠኛ አልሆንኩኝም ማመን ውስጥም አለማመን ውስጥም ማለት ነው። ምክንያቱም እውነትም ሊሆን ይችላል ብዬ ስላሰብኩኝ ዳኒ በጣም ስላናደዳት እና እንደዚሁ ደግሞ አንዳንዴ ሳስበው ኩያን ወይ ደግሞ ጥንጥዬ ልጅ አግብቶ ከመናደድ በሀሳብም ሆነ በአስተሳሰብ የሆነ ትንሽ ሻል ያለ ወንድ ማግባት ጥሩ ነው ብዬ ስለማስብ ምናልባት ጽጌም ያንን አድርገዋለች ብዬ ስላሰብኩኝ ሁለት አጎል ነበርኩኝ። እርግጠኛ አልነበርኩኝም። ድራማ ይሁን እውነተኛ ሕይወት አላውቅም። ነገር ግን ያው ተነቀስኩኝ ስትል ግን ዳኒን እያናደደችው ነው። ምክንያቱም ዳኒ ዲጄልን ተነቅሶ በጣም አናዷን ነበረ የሆነ ሰዓት እና እሷን ብድሯን እየከፈለች ነው ብዬ ቪዲዮ ሰርቼ ነበረ። በተደጋጋሚ ቪዲዮ ስሰራ ዳኒን እያስቀናችው ነው እንጂ ጽጌ ዳኒን ትወደዋለች። ሲጀመር ጽጌና ዳኒ አንድ ላይ ሲሆኑ ደስ የሚለው ነገር ግን ጽጌ ዳኒን ትወደዋለች እንጂ ዳኒ ጽጌን የሚወዳት አይመስለኝም። ምክንያቱም ትላንትና እንግዲህ በሰሩ በቪዲዮ ካያችሁ እሷ ዳኒን እንግዲህ ይቅርታ ጠይቃ በጣም ይቅርታ እሱ ይሄ ዴቭ ማለት ነው ዳዊት የሚባለው ባሏ ተለቅ ያለው አዲስ ባሏ ማለት ነው። እና እሱ ባለትዳር የልጆች አባት ነው እና እኔ ምንም አይደለም አንተን ለመፈተን ያደረግኩት እያለች ነበረ። እንዲሁም ደግሞ ያው እሱም እኔ በጣም ስለምወዳት እንደ ልጄ ስለማያት እንደ እህቴ ስለማያት ወደ ትዳር አንድ ሰው ሲገባ መጠናናት አለበት፣ ብዙ ነገሮችን ማወቅ አለበት እና ለዛ ብዬ ስላሰብኩኝ ነው በሀሳቧም የተስማማሁት ብሏል። እውነት ለመናገር ይሄ normal ነው። ግን አንዳንድ ወንዶች ብቻ ሳይሆኑ ሴቶችም ሰበብ የሚፈልጉ ሰዎች አሉና በትንሽ ነገር ሲፈተኑ ይወድቁና አይ እንደዚህማ ተፈትኛለሁ በቃ ይሄንን ማድረግ የለብሽም ነበር በፍጹም የሚሉ ሰዎች አሉ። በእርግጥ አለመተማመን ትክክል ነው እያልኩኝ አይደለም። ሙሉ በሙሉ ስታምኚ ነው ባልሽ ወይ ደግሞ ሙሉ ለሙሉ ስታምናት ነው ሚስትህ ልትሆን የምትችለው። ነገር ግን አንድ ሰው እሺ እሷ ተሳስታ ፈተነችህ፣ ምክንያቱም ወደፊት የልጆች አባት ነው ወደፊት የትዳር በቃ ባሌ ይሆናል ብላ ስላሰበች ምን ያክል ይወደኛል ብላ ስላሰበች፣ ምክንያቱም ከአሁን ፊት ብዙ ነገሮችን አድርገሃል፣ ብዙ ሴቶችን ቀያይረሃል፣ ዛሬ ሰው ትሆናለህ፣ ነገ ደግሞ አውሬ ስለምትሆን ዳኔ ማለት ነው እሷ ያንን ሁሉ አመዛዝና በቃ ምናልባት እኔን ምን ያክል ይወደኛል፣ ምን ያክል ያፈቅረኛል ብላ ነው ያን ነገር ያደረገችው። ነገር ግን አንተ ያደረግከው ነገር በጣም ጥሩ አይደለም ዳኒ። አንተ ከጽጌ በላይ እንጂ ያደረካት ነገር ቢኖር ያደረካት ከጽጌ ያነሰ ነገር ምንም አላደረክም። ምክንያቱም በጣም ብዙ ጊዜ ከእሷ ጋር የሆንክ ሌላ ሴት ስትስም አይታሃለች። እሷ እንደውም ብዙ ቪዲዮ ሰርተዋል ከባሌ ከምትለው ጋር። ነገር ግን እንደዚህ በስነ ስርዓት ነው እንኳን ልትስመው እንኳን እንደዚህ ለማቀፍ ራሱ እየፈራች ነበረ የምታቅፈው ማለት ነው። ምክንያቱም ባለትዳርም ስለሆነ፣ ሲቀጥል ደግሞ እሷ ከአንተ ውጪ እንትን አትልም ማለት ነው እና አንተን ስለምትወድህ ያን ነገር አደረገች እንጂ አንተ ደግሞ እኔ አንቺን በቃ ከዚህ በኋላ ለአንቺ የሚሆንሽ ይሄ መፈተን የለብሽም፣ እኔ ታመም ያለሁ አንቺ ባደረግሽው ነገር ታመም ያለሁ አልክ። Okay አዎ፣ የምትወዳት ከሆነ የእውነት ልታገባ ስለመሰለ ታምሃል እንበል። ነገር ግን ፈተና ነው ስትባል ደስ ሊልህ ነው የሚገባው። ምክንያቱም እውነት ትክክለኛ አግብታስ ቢሆን ኖሮ ምንሽ ማለት ምንድን ነው የሚሰማኝ ማለት አለብህ። የእውነት ፍቅር ካለብህ ስሜቱ ምን ያክል ነው? ገና ላገባ ነው ስትለኝ ይሄን ያህል የታመሙ ስታገባ ደግሞ እንዴት ይሆን ነበረ? እንኳንም መጣሽልኝ፣ እንኳንም ይሄ ሆነ፣ በቃ ይሄ normal ነው ብለህ ነበር ማለፍ ያለብህ። ነገር ግን አንተ ጽጌ እልህ ነው የያዘ፣ ፍቅር የያዘ አይመስለኝም ዳኒ። ምክንያቱም ትላንትና አሁን ያ እንዴት እንደዚህ ታደርጊያሽ ምናምን ብለህ አመነጫጭረህ ተዛ መሄድ አልነበረብህም። ምንድን ነው ማለት እውነት የምትወዳት ከሆነ ያን ጊዜ ልታገባ ስትል ሽማግሌዎቹን አቋርጠ እዛ መስሪያ ቦታ ድረስ ሄደህ አንተ ተዋት ለእኔ ትሁን ብለህ ያንን ነገር ሁላ አድርገህ ዛሬ ላይ በእሷ ቦታ እሷ ራሷ መታ አይ በቃ ይሄ ነገር ውሸት ነበረ፣ አንተን ለመፈተን ነበረ ያደረግኩት ስትል ለምንድን ነው እንደዛ የሆንከው? በጣም ይሄ ዳኒ ጸጌን እንደማትወዳት ነው የሚያሳየው ማለት ነው። ሲጀመር አንዳንድ መንገደኛ ሰዎች፣ ሰበብ የሚፈልጉ ሰዎች እንኳን ሌላው ፍቅረኛሞች ሆነው እንኳን እንለያይ ሲባሉ እሺ ነው የሚሉት። መንገደኛ ናቸው። ድሮም መንገደኛ ስለሆኑ ከዛ ሰው እንዲመጣ ነበረ መንገድ ነበር የከፈቱት እንጂ ከነሱ ጋር መቆየት አልፈለጉም ነበረ። ምክንያቱም አንድ ሰው መጥቶ እኔን እንለያይ ሲለኝ እሺ በቃ እምል ከሆነ ያን ሰው አልፈልገውም ማለት ነው። እንደው እኔ ከኔ አፍ እንለያይ እንዳለ ነበር እንጂ እየጠበቁ ያለሁት እሱን በፍጹም አልፈልገውም ነበረ። ምክንያቱም እንለያይ ሲለኝ እንዴ ለምን የሚባል ጥያቄ አለ። የምትወዱት ሰው እኮ ምንድን ነው ምክንያትህ? ለምንድን ነው ምንድን ነው ያጠፋሁት? ይህን ነገር ማስተካከል ነገር ያለብኝ ነገር ካለ ያን ነገር አስተካክላለሁ። ምንድን ነው? ወንዱም ደግሞ እንደዛ ስትለው እንለያይ ብትለው አይ ምንድን አጥፍቼ ነው? ምን ሆነሽ ነው? ምንድን ነው ምክንያትሽ ሊል ይገባል። ነገር ግን አንዳንድ መንገደኛ ሰዎች፣ መሄድ የፈለጉ ሰዎች እንደውም ከዛ ሰው እንዲመጣ ሰበብ ነው የሚያደርጉት። በቃ ካፋቸው እንዳይወጣ ብቻ ለመሸሽ ስልክ ሳይደውሉ ዝም ብለው ይጠፋሉ ምናምን እና ያቺ ወይንም ያ ሰው ሲደውልላት ለምሳሌ እሷ እኮ መሄድ ትፈልጋለች፣ ግን ገፋች እንደ ገፋች እንዳታስመስል ስልክ ሲደውልላት አታነሳ ምናምን። ከዛ ለምንድን ነው የማታነሹ ብሎ ሲቆጣት ወይ እንደዛ ምናምን እንደዛ አለክ ሰበብ ፍለጋ ነው የሚፈልጉት አንዳንድ ሰዎች። እና አንዳንዴ የማይወዳችሁ ሰው መንገደኛ ከሆነ መቼም ቢሆን አይቀርም ማለት ነው፣ ይሄዳል። በቃ የሆነ ሰበብ ፈልጎ እና ዳኒም ያደረግከው ነገር እንደዚህ ነው የመሰለኝ። ምክንያቱም ፈተና ነው ስትባል እሺ ማለት ሲገባህ አንተ ግን ጭራሽ በቃ ከዚህ በኋላ ከኔ ጋር አትሆኝም፣ የተሻለ ሰው ፈልጊና ከእሱ ጋር ሆኚ ምናምን። ባትወድህ ኖሮ እኮ እንደዛ ለመፈተን እኮ አትበቃም ነበረ። ሲጀመር ባትወድህ ኖሮ ተፈተን ካልተፈተንክ የራሱ ጉዳይ ትል ነበረ። ከአንተ ጋርም አትጨቃጨቅም ነበረ። እኔ በጣም ብዙ ጊዜ ብዬዋለሁ ይሄንን ነገር። እውነት የማትወጂው ቢሆን ኖሮ ከቤቱ ወይም ትወጫለሽ ወይ ደግሞ አጥር ገጥሽ እንዳይደርስ ማድረግ ትችያለሽ። ከእሱ ጋር መጨቃጨቅ አይጠበቅብሽም። እውነት የማትወጂው ከሆነ ግን ደግሞ አንቺ ትወጂዋለሽ፣ ከእሱ ጋር መጨቃጨቅ እሱ ማየት ነው የምትፈልጊው ብዬ ብዙ ጊዜ ተናግሬያለሁ ጽጌዬ ማለት ነው። እውነትም አዎ በቃ ለፈተና ነበረ ብዙ ሁሉን ነገር ያደረገች ለፈተና ነበረ። ግን ደግሞ ጽጌ ነች እንጂ ዳኒን የምትወደው ዳኒ ጽጌን የሚወዳት አይመስለኝም። ምክንያቱም የሆነ ሰበብ ነው የሚፈልገው እና ዳንዬ ተው ተው፣ አሁንም ቢሆን እውነተኛው ሌላ ታገባብህና በጣም ነው የምትናደደው። ለማንኛውም ቤተሰብ ይሄን ካልኩ ይበቃኛል። የዛሬው ቪዲዮ ይሄን ይመስል ነበረ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Bye bye።